ወደ አልባሳትና ቁሳቁሱ ስንገባ በቀደም ሲል በመግቢያችንም ላይ አስተዋውቀነዋል። ከቤት ውስጥ ይወጡ የነበሩ እቃዎች፣ ነጠላዎች፣ ከዘራ፣ ካፖርት፣ ምድጃ እነዚህን ሁሉ የአቢንያም ወርቁ እግዚአብሔር ይለት እየተባለ በእናንተም እናቶች ይወቀስ ነበረ። እሱ እናንተን ያስመጣል እንጂ ከእሱ ቤት የሚወጡ ነገሮች አልነበሩ?
አሉ፣ ተናግሯል እኮ ባለፈው ሳምንት ብርድ ልብስ፣ የወንድሙ sneakers፣ የወንድሞቹ sneaker እና ብርድ ልብስና መጋረጃዎች፣ የቦክሰኛው እና በግንብ ቢቀባበሉ የነበር ተቀጣጥለው አንተ ተቀበል፣ አንዱ ይቀበላል፣ አንዱ ይዞ ይሮጣል፣
ብርድ ልብስ፣ የወንድሙ sneaker አይደለም፣ የቦክሰኛው አይ አስገቢ ሰለሞን አንተ ዱላ ትችላለህ፣ አንተ አስገባ ሲባል አዎ።
አንተ አስገባ፣ እሱ ያስገባ ነበርና።
እስቲ ከሲሳይ በቀለ እንጀምራ። ከስልክ መስመራችን ንግባና በስልክ መስመራችን በቀጣይ ስልክ መስመራችን ላይ ነው። ሲሳይ እንደምን አለ?
ሰላም ነው ደሬ፣ እንዴት ነህ?
እንደ ሰላም ነን፣ ደህና ነን፣
ሰላም ነው፣ እንዴት ናቸው?
ደህና ነን። ባለፈው ሳምንት ጀምረነው ነበር። እንግዲህ አንተም እየተከታተልክ እያዳመጥክ የነበረ ይመስለኛልና ይሄ አዎ ይሄ የሀገራችን ሲኒማና ቲያትር ያየውን አበሳ የቆጠረውን ፍዳና መከራ እያልን ልጆቻችን ሲኒማ የቆየው የሀገራችን ሲኒማና ቲያትር ያየውን አበሳ የቆጠረውን ፍዳና መከራ እያልን ቁሳቁስና አልባሳት ላይ ከቤት እየወጡ ከቤተሰብ ጋር እንዴት ድብልቅልቅ ያለ ጠብ ይፈጠር እንደነበረ፣ በዛ ላይ ሳንቲም አትሰጧቸው ራሱ ቲያትሩም ሲኒማም ሳንቲም አያመጣም የረባና ብዙ ነገር አልፋቸዋል።
በጣም አዎ፣ በጣም ደስ ይል ነበር፣ ደስ ይል ነበር ደሬ።
እና እስቲ ያንተ ትውስታ ምንድን ነው?
ደሬ በጣም ብዙ ነገሮች አሉ፣ ማለት ብዙ ነገሮች አልፈናል። እና እኔ አንድ የማይረሳኝ ትውስታ ምንድን ነው፣ አሁን በህይወት የሉም አንድ አባት ነበሩ። ከእሳቸው ልብስ ተዋስኩኝና ጠቅላላ ሱሪ፣ ጫማ፣ ካፖርት፣ ኮፍያቸውን ከዘራቸውን ሳይቀር ተውሼ ነበረና
እሳቸው ቤት ጋቢ ለብሰው ራቁታቸውን ቁጭ አሉ፣ አንተ እስክትመለስ ማለት ነው።
አዎ ራሳቸውን ሆንኩና ቲቪ ላይ የምትቀርብ እንደዚህ short ነበረች፣ ቅዳሜ ቅዳሜ ከሻሎሞች ጋር የምትሰራ እና እዛ ላይ act ሳረግ character ነው act የማደርገው እና ሰውየው ስገባ አንተ ና እስኪ አሉኝ።
አሃ
አቤት ብዬ ስሄድ እኔ እንደዚህ ነው የምሄደው፣ እንደዚህ ነው የምናገረው። ኧረ እርሶን አይደለም character ነው። አይ በፍጹም እኔን ነው እንጂ እኔን ነው። እንዴት እንደዚህ እሄዳለሁ? እንዴት እንደዚህ እናገራለሁ? ተቀየሙኝ። 2 ወር ምናምን ዘጉኝ። በቃ ብለምናቸው ብለምናቸው በፍጹም ሊያናግሩኝ አልቻሉም። እና እንደዚህ አይነት ነገሮች አሉ።
ሌላስ ከአልባሳት ከመውሰድና በኋላ ለመመለስ ከመቸገር ጋራ ወይም አልባሳቱ ታይቶ ችግር የተፈጠረብህ ነገር ካለ?
ከውሰት ጋር
ከውሰት ጋር።
ያው አንዳንዴ ፍቄ ባለፈው ሳምንት እንዳነሳችሁት ያው ደብቀን ነው የምንወስደው ከቤተሰብም ምንም እና እንደዚህ እንደዚህ አይነት ችግሮች አሉ። ማለት የሚወዱት መጋረጃ ይኖራል። ያንን መጋረጃ ጊዜ ጠብቀሽ ምናምን እነሱ ወጡ ብለሽ አውርደሽ ትወስጃለሽ። ከዛ በኋላ ለመመለስ ደግሞ መከራ ነው። አንቺ እንዳነሳሽው ነው ማዜ፣ ባለፈው ጊዜ ያነሳሽው አለ አይደል?
አዎ።
ጫማው የጫማው አይነት ነገር ነው እና በጣም መከራ ነበር።
የነጩ የጫማው ሲሳይ በቀለን እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ቀሪውን ደግሞ ጓደኞችህ የሙያ ባልደረቦች የሚያወሩትን እንድታዳምጥ እንጋብዛለን።
አሜን። እሺ እኔ ጌታ፣ እሺ፣ እሺ፣ ስላስገባችሁኝ ደስ እሺ።
እሺ እንደገና ድጋሚ ላስተዋውቀው፣ አወቀ ጣሰው ባለፈው አርብ አብረውን ከነበሩት ከያንያን ፍቃዱ ከበደና ቢንያም ወርቁ በተጨማሪ ዛሬ ሌላ አንድ እንግዳ አክለናል ብለን ነበረ። ለ4 ዓመታት በዘለቀው ሰው ለሰው በተሰኘው ተከታታይ ቴሌቪዥን ድራማ ላይ ፕሮዲውሰርና production manager ሆኖ ሰርቷል። አሁንም ዘመን በተሰኘው ተከታታይ የቲቪ ድራማ የራሱን አስተዋጽኦ እያበረከተ ነው። አወቀ ብዙ ነገሮችን አይተናል። ሌላው ይቅርና ሰው ለሰው በተሰኘው ድራማ ላይ ትልልቅ ቤቶችን፣ ቪላዎችን፣ ህንፃዎችን፣ ያማሩ መኪኖችን እንዲህ አይነት ቤት አዲስ አበባ ውስጥ አለ እኛ ሀገር ነው እስክንል ድረስ እነዛን ሁሉ የምታቀናጀው አንተ ነበር ካሉ በኪራይ ነው፣ በውሰት ነው። ወዳጆች በደግነታቸው ለኪነ ጥበብ ባላቸው ፍቅር ያው ስሩበት እስኪያልቅ ድረስ 4 ዓመት ለቀን ወጥተናል ነው። እንዴት ነው እንዲህ አይነት ነገሮችን የምታመቻቹት የነበረው?
አሁን እዚህ ስገባ ራሱ ቅድም አየሁትና ለቀረጻ በጣም ይመቻል።
እና ትፈቅዱልናላችሁ?
እንደዛ
እንደዚህ እያልክ
እንደዚህ ነው በቃ። በየገባህበት ሰውም እኮ ታሞ ልጠይቅ ስትሄድ እንደው የሰውየው መታመም ትረሳውና ይህ ቤት እኮ ለእንትና character በደንብ ነው የሚሆነው። እሱን እስከዚህ እንደዚህ ነው የምትሰራው።
እዛ ድረስ በቃ ትገባለህ።
አዎ በቃ ምንም ተኝተህም የሆነ በህልምህም ቤት ካየህ እሱንም ለማስፈቀድ የምጨርሽበት እንትኖች አሉ።
ምን ይገጥማችኋል? እስቲ ይሄን ቤት እንዲህ ልንሰራበት ነው ብላችሁ ስትሉ በመጀመሪያ ሰዎቹ ገጽታቸው ላይ ምንድን ነው የሚነበበው?
አዎ በጣም በቃ ዘመናዊ ልመና የተማርኩት በሱ ነው። ዘመናዊ ልመና በቃ በእግዚአብሔር አትልም እንጂ በቃ ይኸው እንትን ላይ ትቀርባ ቤታችሁ እንደዚህ ይታያል፣ እንደዚህ ይሆናል።
ይታያል በቴሌቪዥን።
አሁን እንደዚህ እንደዚህ መጨረሻ ላይ ስማችሁ ይወጣል እንደዚህ ምናምን። አሃ okay፣ አዎ ጥሩ ነው፣ ግን አይሆንም። ይህን ሁሉ ለፍተህ ለምነህ አይሆንም።
አስረድተህ ረጅም ሰዓት አስረድተህ
በጣም ለምና ግን አንዳንድ ሰዎች አሉ። አሁን ጥሩ አሁን የዘመን ላይ ስንሰራ እኛም በፊት የሳትናቸው ነገሮች ነበሩ። እንደ ግዴታ የምናይበት ነገር ነበረ ሰዎች ላይ። አሁን አንድ ቤት ሄደን እንቀርጻለን። ከዛ ወይ ተማሪዎች ይኖራሉ ወይ ሲንጫጩ ምናምን እየተቀረጸ ድምፅ እንዳይገባ ዝም በሉ ምናምን እንደዚህ ይባላል። ያኔ የሰዎቹንም መብት ነው የምንጋፋውና እነሱም ሳያስቡት እንትን ይሆናሉ፣ እዛው እንትን ውስጥ ይገባሉ ምናምን። አሁን ግን ያ ነገር እንትን ብሏል።
ማለት በቤታቸው በገዛ ቤታቸው ላይ ድራማ እየሰራችሁ ባካችሁ አትንጫጩብን ትላላችሁ።
አዎ ግዴታ ነው። ያው
ቤት የለወጡ character ኦች አሁን አንዳንድ ጊዜ በችግር ምክንያት በጣም የሚያስቀኝ ነገሮች አሉ የሚፈጠሩ። Character ኦቹ ሳይፈልጉ መኖሪያቸውን ይለውጣሉ እና ማለት ይኖሩበት ይኖሩበትና ሰዎቹ ድንገት ከነገ ጀምሮ እዚህ አትፈልጉ ሲባል character ኦች ይለውጣሉ እና እርግጠኛ ሚስጥሩን ባላውቅም ግን ሰው ለሰው ላይ አንድ የሆኑ ቤተሰቦች ብዙ ቤት ሲለውጡ አይቻልም።
አይስማሙም። ቤት ይቀይራሉ።
ወደ አራት ነው አምስት ቤት ሲለውጡ እውነት
በቃ ተብለው
ለምሳሌ የትኞቹ ናቸው?
እስቲ እሱ ነገር እንደው ያው ችግሩ እንትኑን ስለምናውቀው ሙያውን ስለምናውቀው ግን በዚህ የሆነ ክፍል ላይ የተቀረጹበት የሚቀጥለው ቤት ለውጠው ደግሞ ሰዎቹ ደግሞ ሚሊዮነሮች ናቸው።
አውራው። ሌላ ቤት ነው። አዎ መለወጣቸውን ደግሞ አይናገሩም።
ይህን ማህሌትን character ነው።
እንዴት ነው ቤት የሚለውጡበት ምክንያቱም አይገባህም። ግን እስቲ ይሄን ነገር
አዎ
ሚሊዮነሮች ናቸው ካልክ እኮ የፈለጉትን ማድረግ ይችላል።
መግዛት ይችላል፣ ግን መኖሪያ ቤት እንኳን አልነበራቸውም። እንትኑ ላይ ሲሳደዱ እናያለን። እና I think እስቲ
አዎ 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 እንትን ነው እሱ character ያው በመሀል አለመግባባት መጣ እንጂ ከመሀል ከምንሰራው ፕሮዲሰሮች ውስጥ አንዷ የነበረች እዛ ቤት ውስጥ ነበረ የምንቀርጸው። አለመግባባት ሲመጣ ቤቱን እንድንለቅ ተገደድን።
ውጡልኝ፣ ልቀቁ።
ስለዚህ አማራጭ የለም
ራሷም ግን ተውኔቱ ላይ ድራማው ላይ የነበረች ናት እና እሷም ቀረች፣
ነበረች። አዎ ስለዚህም እንድንለቅ ስንባል ቤቱም ቀረ፣
እሷም ቀረች፣ ቤቱም ቀሩ።
ቤቱም ቀረ።
አወኳት እንግዲህ
አንዳንድ ጊዜ ቤት ከፈቀዱላችሁ በኋላ ማለት ነው፣ ቤት ለቀረጻ ይፈቅዱና ከተፈቀደ በኋላ ቀረጻ ከተጀመረ በኋላ እነሱ የሚመስላቸው መቀረጽ ስለሆነ ወይ 1 ሰዓት ወይ 2 ሰዓት የሚፈጅ ነገር ነው የሚመስላቸው እና ሙሉ ቀን ሲዋል ሌሊትም ሲዋል እሽ ዝም በሉ፣ ውሻውንም ዝም አሰኙ፣ ዶሮውንም ዝም አሰኙ፣ መኪናም በዚህ እንዳያልፍ በርም እንዳትከፍቱ ሲባል እንዴ በገዛ ቤቴ ብለው ከአሁን በኋላ እንዳመጡም ከመሀል ብሎ አቋርጠው እኔ እንዲህ አልመሰለኝም ውጡልኝ የሚሉም አሉ ፊልም ላይም እና የሚያስቀይሩ አሉ።
አዎ አዎ አንድ ጊዜ ምን ገጠመኝ በጣም የሚያዝናናኝ ሁለት ሰዎች አሉ። አንድ ግቢ ውስጥ ነው የሄድነው እና የሰለሞን አለሙ ልጅ እንትና ነች ሄመን ነች እና ህፃን ልጅ ነች። አስቸጋሪ ነው አሁን የህፃን ልጅ scene መቅረጽ፣ እሷ dialogue አትይዝ ቤት አትል እንትን አትል። ስለዚህ አስፈቀድኩኝ፣ ሰዎቹን አስፈቀድኩኝ። የመብራት እከፍላለሁ አልኳቸው። እሺ ችግር የለውም ስራ አሉኝ። እዛ አንድ ሴትዮ አጠገባቸው ደግሞ ያሉ አሉ። ከዛ እሳቸውን ስጠይቃቸው መጀመሪያ ስንት ከፍላለን ያሉ፣ አይ እንደ እኔ እንኳን በክፍያ ሳይሆን ትብብር ነው ምናምን ስላቸው፣ አይ ይቅርብኝ ይቅርብኝ ብለው አንደኛው ሴትዮ መልካም ሰው ናቸው ፈቀዱልኝ።
ትብብር
እዛ ተጀመረ። ሳዩት እንደዛ ቀላል ነው የመሰላቸው እና መብራቱ በርቶ ምናምን ምናምን እኛኛው ሴትዮ ቁጭ ብለው ደጅ ቁጭ ብያለሁ እኔ ቀረጻው እየተንትን እያለ ውጭ ነበር። አይ ባውዛው ይኸው ይኸው መብራቱ
እልም አደረገው ሞለጨው።
በሉ ስራው
አዎ
አለቀልሽ እኮ አንድ ሺህም አይበቃሽም። ሴትዮዋ በሉ በሉ እየተቀረጸ መሀል ገብቶ በሉ በሉ ውጡ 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 አይደለም ይሄ እኮ እንደዚህ በዋት በምናምን እንዴት ላስረዳቸው እንደዚህ ነው ምናምን። አይ ልክ ውስጥ ገብተው አረጋግተናቸው ሲወጡ ይኸው ብሏቸዋል።
ላፋ
እንደዚህ እያደረጉ እንትን አሉብን። በመጨረሻ በጣም ለምነን ብለን እኔ መብራቱን የመጣውን እኔ እከፍላለሁ አልኳቸው። እዛ ተሰድቤ ምን ተብዬ ምን ተብዬ ጨርሰን ወጣ። ከዛ ድጋሚ ምንም ማድረግ ስላልቻለን እቺ ልጅ ካፌ ቀረጽናት።
ካፌ ወደ ካፌ ወሰዳቸው።
ያ ቤት ተከራከረ። ወደ ካፌ ወሰደ።
ከዚህ ጋር ከአልባሳት ጋር ከመቀረጫ እንደዚህ ከቀረጻ ቦታ ጋር የተያያዘ እንደምታስታውሰው የማይረሳ ለደራው ጨዋታ አድማጮች ባካፍለው የምትለው ነገር አለ?
እስቲ እስከዛ ድረስ አስብበትና በመካከል አንድ ጣልቃ ልግባ ፍቃዱ ጋር።
ወደ ቢኒያም። ቢኒያም ጣልቃ ልግባ።
ያ የምወደው በሬ አሁን ለምሳሌ ያ በሬ ረጅም ሰዓት ከእናንተ ጋር ነበረ።
አዲስ ሙሽራ ፊልም።
በሬውን ተውሳችሁት ነው ከነጋዴ ብር ከፍ እንቀረጽበት ፊልም ብላችሁ ቢኒያም
እሷም የታረደው
አልታረደም?
አልታረደም።
ታርዷል እንዴ?
ስጋ የነበረው
አጋጣሚውን ስጋውን ለብቻው ነው የተገዛው። አጋጣሚውን ጠየቅን። እዛ አካባቢ በሬ የሚያድርበት ቤት አለ። እዛ ቄራ አይደለ የቀረጽነውም ቄራ ነው፣ እዛው ሰፈራችን ነው እና በሬዎች የሚያድሩበት አሉ። አሁን ለበሬው አልተከፈለውም። እርግጥ እዛ ላይ
ለበሬው ባለቤት
አልተከፈለም። እርግጥ ግን በቃ እንስራ አልን፣ ፈቀዱልን። አንድ ሁለት ጊዜ ነው የተመላለሰው። ለነገሩ ብዙም አልለፋም እንደ ሌላው እንትን።
እሺ።
እንደዛ ነው
ከዛ ሰርጉ ላይ የነበረው ስጋ ሲሰራ የነበረው ስጋ በሬው ታርዶ አይደለም?
ሌላ በሬ ከሌላ ቦታ ገዝተን ያመጣ
ሌላ ስጋ ተገዛ።
ከሉካንዳ ቤት ቀነሰ ቀነስ በ30 ብር ኪሎ ምናምን።
እንደዛ ነው።
ግን እንትን ነው በቃ በየደቂቃው ነበር። ለምሳሌ የሆነ አንድ ትዕይንት እንቀረጽና አቡ የምትባላለች በጣም ምርጥ ሰው ናት። እዛ አካባቢ ቄራ አካባቢ ቤቷ እንደፈለግን ነው የምንሆነው እና እሷ አቡ ጋ ነበርኩ የሆነ ወቅት ላይ አቡ ጋ እና አንድ scene ተቀርጾ እስቲ አቡ ጋ ሄደን ጥብስ አይ ላላ አርጊው በላት እንትን
አይ ፊልሙንም ሰርተን እስክንጨርስ ለነገሩ ያ እሱን ነው መጀመሪያ scene እሱ ነበር። ከዛ በኋላ ለምግብ የሆነው እሱ ነበር። አሁን ከዚህ ከቤት ጋር ሲነሳ በጣም የማይረሳኝ እኛ ያጋጠመን አልነበረም። አንዳንድ ጊዜ ደግሞ ሰዎቹ መልካም ይሆናሉ። እነሱን ሰዎች ደግሞ አንዳንዴ እንዳርስ ይሄ የምንፈራቸውን ብቻ ሳይሆን በጣም ደግነታቸው የበዛም ደግሞ አሉና በርካቶ ጋር ፍጹም ካሳሁን የአብነት ወንድም የእሱ አንዴ ሲያወራው የሰማሁትን ነው እና ፊልም ሊሰሩ ተፈቀደላቸውና ሂደው ፊልም ሰሩ። ቀረጻ ቀረጹና ነገ ተመልሰን እንመጣለን ብለው ወደ ቤታቸው ሄዱ። በንጋታው ሲመጡ ቤቱ ፏ ቢጫ ነበር መሰለኝ ቀለሙ፣ ወደ ሮዝ አድርገው ቀብተው ድብና አድርገው በቃ አሳምረውላቸው ጠብቋቸው።
አደሱ። በራሳቸው ገንዘብ።
አዎ ሲመጡ ተለውጧል። ኧረ ይሄ ነገር ምክንያቱም continuity ያለው ትናንትና እንተኛ ብለው ሰዎቹ ሲነቁ እንደመለወጥ እና ይሄም አንዳንድ ጊዜ በጣም መልካሞቹም ደግሞ በንጋታው ዛሬ የሰራህበትን ሁሉ ቤቱ ተለውጦ በሩ ላይ ራሱ ተለውጦ ያጋጠማቸው በሩ የእንትን በር ነበር። በንጋታው ሲመጡ ወይ አንድ ሁለት ቀን በብረት አድርገውላቸው እንዲያምርላችሁ እኮ ነው ተብሎ።
አሁን በቅርብም የሆነ አለ እንደው እንትኑ የፊልም የሰሩ አሁን ጓደኞቼ ከሳምንት በፊት ነው ይሄዳሉ። እዚሁ አዲስ አበባ ውስጥ ሆኖ ትንሽ ከከተማ ወጣ የሚል ነው እና ሚስትየው በጣም አሁን ቢኒሹ እንዳለው ደግሞ እኔም ያጋጠመኝ አለ። ምግብ ያው production ላይ ምግብ ይዘጋጃል አይደል? ፕሮዲውሰሩ ምግብ ያዘጋጃል እንደዚህ ቁርስ፣ ምሳ፣ እራት። ግን እንኳን መጣችሁ ብለው ደግሞ ቤታቸው እንዲታይ በግ የሚያርዱ አሉ። እኔ አሁን ደሬ አንድ ሁለቴ በግ በልቻለሁ። እውነት በቃ ዘመድ ነው የምትሆን፣ ትጠያየቃለህ፣ እንዴት ናችሁ ምናምን ትላለህ። በግ አርደው እንዴ በቃ በባዶ ቤት የሚሉ ለራሳችን ጉዳይ አለ እኮ ምግብ ባገልግል ምናምን አለ፣ ግን በግ የሚያርዱ አሉ። ይሄ ደግሞ ጓደኛ የነገረኝ ሰሞኑን እዛ ፒያሳ አካባቢ ሚስትየው ፈቀደች። ውይ ምን ችግር አለ፣ መድኃኒዓለም ነው ይህን ቤት የሰጠን እኮ ስሩ፣ ግን በቃ እንትን ልጆች እንዲህ ሲመጡ እንዲረብሿቸዋል ወይ እነሱንም እንዲህ እናደርጋለን፣ እዛኛው ግቢ እንዲጫወቱ እናደርጋለን ምናምን አለች። ከዛ ባል እንትን ነበር አልነበረም።
አልነበረም።
ከዛ production manager ኡ እንትን መጣና እንትን ሲል ኮራ ብሎ ነው ልጁ ልክ እንደ ቤቱ አፈቃቀዷ ደስ ስለሚል እንትን አላለውም እሱ አንኳኩቶ ለባልየው እኮ ነው የሚለው ወይዘሮ እንትናን ጥራት ምናምን ብሎ ምን ፈልግ ሲለው ውይ ጥራት አልኩ አላ የለችም እሱ አልነበረም።
ባልየው ሲመጣ
ውይ ጥራት አልኩ ይሄ እንደ በቃ አዛዥ አዛዥ ሲሆንበት ውይ ወንድሜ ምን ያጨቃጭቀና ወይዘሮ ሚስቱን አክብሮ ምን ፈለግ ውይ ጥራት በኋላ ላይ የለችም ምናምን ይለዋል። ብቻ በንጋታው በሚኒባስ ቃጭ ነው ምናምን ሲመጡ አለ ቱታ አድርጎ ምናምን ምናምን ምን ፈለጋችሁ?
ባልየው።
እሷ የለችም። አይ እንዲህ እንዲህ ብላን ነበር። በቃ ሁሉ ነገር ተዘጋጅቷል። እንዲህ እንዲህ ቀረጻ የት? እዚህ ቤት። አዎ። ከዛ በሩ ጋር ቆሟል አለ። ስልክ ያወጣል። የሆነ ጓደኛው ጋር ሄደዋል። እከሌ ኧረ በጣም ፊልም ልንገር፣ ፊልም እውነቴን እኮ ፊልም ልንገር፣ ፊልም ሊሰሩ መጡ። የአማርኛ ፊልም የሚሰሩ እኔ ቤት። ከዛ ይዘጋና ደግሞ አለ ስማ ይህን ቤት እንዴት እንደሰራው ታውቃለህ? እንደዚህ ብዬ እንደዚህ ለፍቼ እንደዚህ አዎ ቤቱን ደግሞ በጣም በቃ ለፊልሙ perfect ነው።
አንጀቴን ስር አድርጌ።
ከዛ ሰማዋለሁ አለ። ሌላ ቦታ ይደውላል። ስማ ደህና ነው አለ፣ ሰላም ነው፣ አዎ ቤተሰብ ሰላም ቆም ያለው አለ። ከጠየቀም ካለ በኋላ ኧረ አንድ የሚያስገርም ነገር ልነግርህ፣ ፊልም የአማርኛ ፊልም ሊሰሩ እሷ ራሷ ምን እንደነካት አላውቅም፣ ፈቅዳላቸው። በኋላ ላይ ደግሞ ሌላ ቦታ ሲሄዱ ደግሞ እዛ ደግሞ ሌላ በቃ ተቃራኒ በጣም አሪፎች እንደዚህ እንደዚህ እና እንደዚህም አለ። በሁለቱም መንገድ ነው እንደዚህ አይነት
እስቲ ወደ ኋለኛው ዘመን እንመለስና ደግሞ ወደዛ ትንሽ ይሄ ችግሮች አላለ ጥብቅብቅ ያለ የትም የማትሄጂበት ከሸሚዝ ከነጠላ አቅም ማግኘት የሚሳንበት ዘመን ላይ እንመለስና የሀረገወይንን እናውራ።
የሀረገወይን እናውራ።
ከዛ በፊት ትንሽ የፊልሟ ላይ በጣም አንዲት ተከታታይ ድራማዎቹ ላይ ከነበረ በኋላ እንዳልመለስበት በጣም ካሳቀኝ ነገሮች ነው ነግራችሁና አንድ ጓደኛችን ነው እና ዓርብ ዕለት በየቀኑ ልብስ የሚለዋውጥ ነው እሱ እንደዚህ አይ
እሺ። Character ኡ
አይ
በህይወቱ
በህይወቱም እንዲሁ። እሺ።
ዘናጭ ነው።
ዛሬ ለብሶ ነገ አይለብስም።
እሺ።
የዛን ቀን የዛን ሰሞን ግን የሆነች የተለየ ሸሚዝ አለች፣ ቀላ ያለች ነች። ዓርብ ዕለት ስንገናኝ እሱን ነው ምንድን ነው እየሄድን ነው። በንጋታው ቅዳሜ፣ እሑድም ሰኞም እሱን ምን ሆነሃል ዛሬ ከሰሞኑ ማታ ይታጠባል ሁሉ መሰለኝ።
እሷኑ ነው የሚለብሰው። እሺ።
ምን ሆነህ ነው ሲለው ሮብ ይተላለፋል ድራማው ከመተላለፉ በፊት
በደንብ ልልበሰው።
ለብሼ ልጨርሰው። አዎ እንደዚህ አይነት ነገር አለ። አንዳንዴ
ምክንያቱም ልብሱን ስለተቀረጸበት ሮብ
አዎ
ከመተላለፉ በፊት
ከተላለፈ በኋላ ከለበሰው የድራማው
አዎ
ከፊልሙ ላይ ወርደህ ነው ወይ?
ነው።
እንደሱ አይነት ነገር አለ። አንዳንዴ ልብስ ያው ራሳችን ስለምናሟላ አሁን እንኳን ልብስ በቀላሉም ወይም በርካሽም መገኘት በሚችልበት ጊዜ ባለፈውም ገልጸዋል።
አስቸጋሪ ነው። እም
ገዝተን እንኳን አሁን ሳንለብሳቸው የምንጥላቸው ልብሶች ራሱ የበዙበት ጊዜ ነው ያለው ካለው እና እንኳን እንደዛ በደረሰበት ሰዓት በራስ ልብስ ስትሰራ በጣም የምትወደውን ልብስ አንዴ ከተቀረጽክበትና ቴሌቪዥን ላይ ከታየ በኋላ መንገድ ላይ ብትሄድ ያን ከዛ ልብስ ተውሰህ ነው የሚመስለው፣ ወይም ደግሞ ከዛ ከ screen ላይ አምልጠህ ወጥተህ ሁሉ ነው የሚመስለው እና ሰዎች ያውቁሃል።
እም
ያ እንዳይሆን አንድ ልብስ ከተቀረጽንበት በኋላ ፊልሙ ሳይተላለፍ ቶሎ ቶሎ ልልበሰው እንላለን። ሳይተላለፍ ቶሎ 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 ልበስና ወረት ይወጣልሃል። ከተላለፈ በኋላ በቃ አትለብሰውም። ከዛ በኋላ እንደዚህ አይነት ነገር አለና የበፊቶቹ ግን ያው ችግሮች ስላሉ ማለት ነው፣ ያው ልብሱም ስለማይገኝ እንግዲህ ወደ በኋላ
አዎ ደግሞ ያኔ ደግሞ ሌላም ነገር አንጻራዊ በሆነ መልኩ ተቀርጾ እንደገና በማግስቱ ከመልበሴ በፊት እያልሽ ነው አሁን የምትሳቀቂው። ያኔ ደግሞ አንጻራዊ በሆነ መልኩ በማግስቱ ያንኑ ልብስ ለብሶ የመውጣት እሱ እኮ ነው ለመባል።
ያንኑ ለብስ አደባባይ ላይ ዞር ዞር ማለት እንዲባል ልብሱን አይቶ ሰው ዞር ብሎ እንደዚህ አይነትም ነገር ነበረ።
አዎ እንደዚህ አይነት ስሜት ነው የነበረው። አዎ አዎ ፍቃዱ በጣም ነው ያሳቀኝ። እንደዛ አድርጋል እንዴ
አይ አይደለም፣ ሜዳሊያ በጣም ብርቃችን ነበር። የቢኒሹ ዱር ያደረ ፍቅርና ሜዳሊያ አንድ ሰሞን ወጡ እና የተለያየ እዚህ ጋር ሽፍታ character ነው፣ እዚህ ጋር ሯጭ character ነው እና አላወቅኩትም። አሁን እሱን ያሳቀኝ በትልቁ ነው የኔ እንትን ያለው የሯጭ እንትን አድርጌ ከዛ
ፖስተሩ
ፖስተሩ ላይ
ፖስተሩ በትልቁ ሳላስበው ማዘጋጃ ጋር በጣም በትልቁ እንትን ብሏል። ገና 95 ነው ሜዳሊያ የወጣው። ከዛ ምን እንደነካኝ አላውቅም። እቆሜ አየዋለሁ እንደዚህ ሜዳሊያን እያየሁ ከዛ ሰዎች ይዘው ይሄ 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 ይሄ
ያንና ይሄን እያስተያዩ
ይሄንን ላይ
ይሄ ሲሉ ደንግጬ ወደ አቡነ ጴጥሮስ
ከፖስተሩ ላይ ወድቀህ ነው ወይም የተባለ አንድ actor ነበረ።
ኧረ እዛ ውስጥ
በጣም ታዋቂ ነው እና ፊልም የሰራበትን ልብስ ከነ ኮፍያው ከነ ሸሚዙ በጣም ቆንጆ character ማለት ዘናጭ ነው የሰራው። በሱ ነው ፎቶግራፍም የተነሳውና ፎቶግራፉ በትልቁ ስቴዲየም ጋር ተሰቅሏል አሉ። እሱ ያንኑ እንደለበሰ በዛ በኩል ሲያልፍ ከፖስተሩ ላይ ወድቀህ ነው የተባለበትም አጋጣሚ አለና ወደ ድሮ ወደ ሀረግ እንመለስ።
ወደ ሀረገወይን እንመለስ፣ ወደ ድሮ። አዎ
የፍቅር ጣዖቶች የሚለውን የኃይሉ ጸጋዬ ተከታታይ ቴሌቪዥን ድራማ ታስታውሱት ነበረ። በ120 ላይ የሚተላለፍ ድራማ ነበርና እዛ ላይ ሀረገወይን አሰፋ መሪ ገጸ ባህሪ ሆና ነበር የምትሰራው እና በጣም ቆንጆ በጣም ወጣት ነው እና በየሳምንቱ ለሚተላለፍ ልብስ በዛ ዘመን ልብስ ኬት ይመጣል እና ያው ሁላችንም ታዋጣለህ ያለንም ትንሽ ነው። እንደገና ደግሞ እንሰርቃለን። አንዳችን ለአንዳችን እየሰረቅን የምንሰጠው ነገር አለ። ቅድም ፍቃዱ እንዳለው አንዳንዴ ቀጥታኛው ራሳችን ሰርተን ለብሰን ከምንቀረጽበት ይልቅ ሀረግ ለምትፈልገው እኔ ብሰርቅ ምን እንዲህ አይነት ነገር አለ።
ለጓደኞች
ግን ያን የነበሩ ልብሶች አንድ ሰው ጋር ያለ ልብስ አንድ ሰው ጋር ነው ያለው፣ እንዲህ አይነት ይታወቃል።
አዎ ይታወቃል። ደግሞ የእንትና ቀሚስ የእንትና ሸሚዝ ነው የሚባለው።
እና ሀረግን ያጋጠማትና እኔን ያጋጠመኝ፣ ሀረግ ወይን አሰፋ hot pant የሚባል ፋሽን የመጣ ጊዜ ታላቅ እህቷ ሄለን ነበረ። ያ hot pant ከውጭ መጣላት መሰለኝ፣ እንደ ወርቅ እንደ እንቁ ነው የምታየው እንግዲህ ያንን hot pant። እና የመድረክ ቲያትር ነበርና ለመድረክ ቲያትር አንዲት ጓደኛዋ፣ አሁንም ታዋቂ ተዋናይ ናት፣ ትፈልግና ልብስ በጣም ዘናጭ ሆና ነው መስራት ያለባት እና ያንን hot pant ሀረግ እንግዲህ ሳታስፈቅድ ሰረቀች ለማለት እንግዲህ ትወስድና ለእሷ ትሰጣታለች። በቦርሳ ደብቀህ ነው የምታወጣው። ደብቃ ወጣች። ያችኛዋ መድረክ ላይ ትሰራ፣ መድረክ ላይ ስትሰራበት ሌላ በአሁኑም ሰዓት በጣም ታዋቂ የሆነች ተዋናይ ያለች ታየውና ወይኔ ይሄንን hot pant በጣም ለቀረጻ ፈልገው ነበረ፣ እስኪ አይ ሀረግ ነች ያመጣችልኝ፣ በቃ እንዴ ልቀረጽበት ትላታለች። እሺ ትልና ለዛች ትሰጣታለች። በመሀል ይሄ hot pant ይፈለጋል።
ተውሳ የተዋሰችው እንደገና ሌላ ሴት ተዋሰች።
አዎ ለቀረጻ ምን ይደረግ፣ በጣም ነው የሚቸግ። አንዳንዴ በቃ ያንን ነገር ለመርዳት ነው የምታስበው። መመለሱ እኮ ነው ትልቁ ችግሩ። ስትወስድማ እዛ እስክትደርስ ነው የምትቸኩለው። ከዛ በመሀል ደግሞ የ hot pant ሁሌ ከቤት ካወጣ ነው በኋላ የሚፈለገው ነገር አለ። ተፈልጎ የማያውቅ ዕቃ የወጣ ቀን ይፈለጋልና ይፈለግና ያው ማንም ቲያትረኛ ቤት ውስጥ ካለ እቃ ሲጠፋ ማንም ሰው የት ሄደ ተብሎ አይጠየቅም። የሚጠየቀው ያ ቲያትረኛ ነው። ከዛ አሁን ሴትም ሆነ አሁን ቅድም አይጠየቅም ብላል። ከዘራ መነጽር፣ ኮፍያ ቢጠፋ እኛ ቤት እኔ ነኝ የምጠየቀው። ቦርጩማ ቢጠፋ እኔ ነኝ የምጠየቀው። የት አደረግሽው ነው የሚባለው። እና ሀረግ ትጠየቃለች። ሀረግ አላየውም ትላለች። ሀረግ እንደለመደችው ማለት ነው። ነበር እዚህ ጋር ትላለች። ብቻ በዘዴ ተቀረጸ። ከ hot pant ኡ ተይዞ ተመለሰና ተደብቆ ተመለሰ። ሀረግ ይሄ ነገር ግን አሁን ወጥቶ ነበር እያለች አላየውም ባለችበት ያው 120 ላይ ሲታይ ድራማው ያቺ ታዋቂ ተዋናይት ያንን hot pant አድርጋው ኡ አለች ሀረግ ታላቅት፣ ይሄ hot pant የራሴ ነው። ሀረግ ካላንቺ የለም ወይ? የለም የለም፣ ካላንቺ የለም። ከዛ ጊዜ ወዲህ በቃ ሀረግ ወደ መኝታ ቤት እንኳን ማለፍ አትችልም፣ ይቆለፍባት ነበረ። በቁጥጥር ምን ይዛ ወጣች፣ ምን ይዛ ገባች ነው ሀረግ ገባች ገባች ይዋት የተባለ ማለት ነው። እኔ ደግሞ ለሀረግ ወይን አሰፋ ለፍቅር ጣዖቶች የእህቴን የታላቅ እህቴን jeans tight እሰርቅላታለሁ። እሰርቅና ለሀረግ ሰጣታለሁ። የፍቅር ጣዖቶች መተላለፍ ጀምሯል፣ እየታየ ነው። ያኔ ደግሞ እንግዲህ 120 ላይ የሚተላለፍ ከሆነ ሁሉም ሰው ነው በትኩረት የሚመለከተው። ያኔ እንደ አሁኑ ቻናሎች አልበዙም ምናምን እና እህቴ ያንን የፍቅር ጣዖቶች በፍቅር ነው የምትከታተልና የምታየው። ያንን tight ደግሞ ሀረግ ተቀርጻበታለች። እህቴም ሳታውቀው ወዲያው ተመልሷል። ግን ገባኝ ልታውቀው እንደምትችል እና በጣም ግራ ገባኝና የዛን ሰዓት ለማሳለፍ ባልቦላ ማጥፋት ነው የቀረኝ፣ በቃ እንዳይታይ ማለት ነው። እሷ ደግሞ በጣም ትኩረት አደረገች የፍቅር ጣዖቶችን ለማየት ማለት ነው። ብል ብሰራ አንዴ walk እናርግ ብላት ሮጣ ትመቻለች።
Walk እናርግ።
ውጭ አንዴ እንጫወት ብላት በወሬ ምንም በቃ ሰዓቷን ነው አስር የምታየው። እሺ ጨርሽ እያለች ትመቻለች። መጨረሻ ላይ በጣም ልክ ሰዓቱ ሲደርስና ሊታይ ሲል ገባኝ በቃ የሚፈጠረው ነገር። ከዚህ በፊትም ከጫማ ጋር የተያያዘ ውርደት ስለገጠመኝ ወደ በአንዴ ተነፈስኩት። ይቅርታ አድርግልኝ በእናትሽ ሀረግ ያንቺን jeans tight አድርጋ የፍቅር ጣቶችን ሰርታለች። በቃ ፊልሙ ጀመረ ይኸው አልኳት። ልትናገረኝ ፈለገች። ፊልሙም እሽሽ ይባላል እንዴ አንዴ ድራማውን አንዴ እኔን ነው ተጀምሯል ድራማው። ስለዚህ በቃ በቃ ይላታለሁ፣ ወደ እኔ ስታይ በቃ ይላታለሁ። እና እንደሱ ብዬ ተገላገልኩኝና ከልብስ ከአልባሳት ጋር የተያያዘ ይሄን ነው የማስታውሰው። ሌላ ከእቃዎች ጋር እነ ድርብ ቤት እነ ድርብ በጣም ቤተሰቦቿ በጣም ደጎች ናቸውና እንደኛ አንቺ ሌባ ምናምን አለ የሚባሉት በጣም ያከብሯታል እሷንም። እና እቃ ሲጠፋ የአባትየው ከዘራ ይጥፋ፣ የእናትየው ልብስ ይጥፋ፣ ጋቢ ይጥፋ፣ ምን ይበል ድርብ እንደው ያንን እቃ ወደ ቲያትር ወስደሽ ይሆን ይላል። አላየውም ካለች ወደኛ ነው የሚደወለው። ወይም እስቲ እነሱ አይተው እንደው ድርብ እንዲህ አይነት እቃ አምጥታ ነበረ እስቲ ፈልጉልኝ እዚያ ይባላልና አፍለኛ የቲያትር ክበብ ካሳንቺስ የሆነ ክበብ ነበረውና ቢሮ ነበረውና እዛ የምናስቀምጣቸው አልባሳቶች ነበሩ። የድርብ እናት ቀሚሶች፣ ከዘራዎች፣ የፍርዬ አያት ካፖርቶች ምናምን የኛም እንደዚህ ነበሩና የቤተሰብ መምሪያ ነበር ክበብ ውስጥ ነበርና ቤተሰብ መምሪያ ከነበረው በባለቤትነት ጥያቄ ከቀበሌው ጋር ታሸገ። እስካሁን ታሽጓል። እስካሁን አልተለቀቀልን። እስካሁን በጣም አብዛኞቻችን ከቤት ልንባረር ነበረ። ከዘራውን አምጡ፣ ኮፍያውን አምጡ፣ መነጽሩን አምጡ፣ ጭልፋውን አምጡ፣ ትሪውን አምጡ እየተባለ እስካሁንም አልተለቀቀም። ታሸገበት እቃችን እና ይህን ነው የማስታውሰው።
የድሮ ነገር እንደው በጣም ክብራትና ክብራን አድማጮቻችን እነዚህ ልጆች የከፈሉት ዛሬ ወደ ባለፈውም ሳምንት ብለነዋል። ከወጣትነቱ ወደ አንጋፋነቱ ደፍ እየተሻገሩ ያሉ የሀገራችን ከያንያን በተለይም ደግሞ በቲያትሩና ሲኒማው ዓለም ያሉ እንደ በኋላ ላይ ስንሰማ ለካስ የበፊቶቹም ጭምር አንስተነዋል። ባለፈውም የመድረክ በተለይ በድምፃውያን ላይ የነበረ ችግር አይታችሁ እንደሆነ ማንኛውም የድሮ ክሊፖች ካያችሁ ወይ ወፍራም chain አለ ወይም ሰዓት አለ።
የወርቅ chain።
ማንም ዘመናዊ የምትለው፣ አራዳ የምትለው፣ የገባው የምትለው ሁሉም የፈለጋችሁትን የድሮ ክሊፕ ተመልከቱ፣ ሰዓት አላቸው።
ሰዓቱ ደግሞ እንዲታይ ኮትም ከሆነ ትንሽ ሰብሰብ ይላል። ይሄን ክቡራትና ክቡራን አድማጮቻችን ቆየት ያሉ የሀገራችንን የዘፈን ክሊፖች ተመልከቷቸው። እወራረዳለሁ። ሰዓት የሌለው ዘፋኝ የለም። አንዳንዱ እንዲያውም በጣም ሰዓቱ እንዲታይለት ግራ እጅ አነሳሳቸውን ሁሉ ተመልከች። Chain የተለመደ ነው።
Chain ኡ
ይሄ ኳ ኳ ኳ የሚለው እነ ሻምበል እነ ኤልያስ ማናቸውም እነ ፀሐይ ሁሉም አድርገውታል። ይሄንን እንንዋ ይሄን ሁሉ አድርገውታል። እንዲያውም በዘፈኖቻቸው መሀል ሁሉ እንደዚህ እንደዚህ አንድ ነገር ኃይሌ ይሄ የድሮ ክሊፖቻችን ላይ በትክክል
መዘነጫም ብቻም ሳይሆን ደግሞ ካሴቱ ተሽጧል ማስባያም ነው የሚለው።
አዎ ባለፈው እንደዛ ብያለሁ። ወፍራም chain ካደረገው ተሽጧል ካሴቱ ነው የሚባለው። ምክንያቱም የዛን ሰዓት እኛ አናውቅም። እንግዲህ ክፍያ ታውቂያለሽ፣ 1500 3000 ብር ለአንድ ሙሉ ካሴት ለድምፃዊ የሚሰጠው፣ እሱም የመጀመሪያ ክሮች እንዲህ ናቸው በአብዛኛው። በኋላ ሁለተኛ ክሮች ላይ ነው በጣም ትሽጡ ከሆነ ታስር ሺህ በታች ሞቼ ይገኛል ማለት ነው። ጀምሪው ለሁለት አልበም ነው እንጂ የመጀመሪያ በነፃም ብትሰሪ ደስ የሚልሽ ነገር ነው። በቲያትር ቤት መድረኮችም ላይ ወጥተው ትመለከቻለሽ። ክራባቶች፣ ኮቶች፣ እንዲህ አይነት ነገር መዋዋስ አንጋፋዎቹ ሊያጫውቱንና ሊነግሩን ይችላሉ። እነሱም እንዲሁ በዚሁ መልኩ ነው የመጡት። የእናንተ ላይ ደግሞ ይብሳል። እንደገና ደግሞ በቲያትር ቤት ደረጃ ባለፈው አንስተነው ብዙ ሰዎችን ነው ያወያየው። ለሴቶች ጸጉር መሰሪያ የሚሰጠው 5 ብር እጅግ በጣም በጣም የሚገርም ነው። ፍቃዱ ጠይቀ ነው አሁንም እንደዛው ነው ስለ አይ አሁን ተሻሽሏል አለን። ከዛ ስድስት ገብቷል ያለና
ስንት? 6 ብር ቢኒዬ
አይ እንትን የቲያትር ቤቱን ካነሳ ወደ ልብሱ ጋር ከመመለሴ በፊት እንደዛም ሆኖ እኮ ደግሞ አለመታገዝ ደግሞ አለ። ከዛ በኋላም ደግሞ እንደዛ ለፍተህ ምን ብለህ ምን ብለህ ወስደህ በጣም ያስቀኝ ነገር አሁን ድረስ የድሮ ልብሶች ናቸው ያሉት ቲያትር ቤት።
አሁንም
አሁንም ልብስ እንትን ውስጥ ግምጃ ቤት ውስጥ ያሉት እንደ ኤግዚቢሽን መታየት ነው እንጂ ያለባቸው የሚለበሱ አይደሉም። አሁን እኛ መጀመሪያ አካባቢ የሄድን ጊዜ የነበሩት ልብሶች በፍጹም በፍጹም ለእኛ የሚሆኑ አልነበሩም እንደ ዘመኑ። እና አንዱ የሚያስቀኝ የነበረ ያ ነው። ግን እንደዛም ሆኖ አሁን የኢትዮጵያ ቲያትር ትልቅ ሁሉ ይሆን ነበር። እንደዚህ አይነት ፍቅር የነበረው ነው። አሁንም ፍቅር አለ። ግን ለምንድን ነው አላደጉም ሁሉ የሚባለው? ይሄው ራሱ የሚጠየቀው ዘውዱ አበጋዝ ልክ ከዚህ ፕሮግራም በኋላ እንደወጣው ደወለልኝ። መጀመሪያ እንደ ስልክ የማያነሱ ሰዎች እኮ ዋናዎቹ ደረጀና አዜብ ናቸው አለ።
ዘውዱ።
ዘውዱ።
ይሄንን የመጀመሪያ ይሄንን አድርስልኝ ዘውዱ አበጋዝ ብለዋል በልና
ኧረ ዘውዱ ደውሎ አያውቅም። እሺ።
መጀመሪያ በልና ከዛ ግን እንዳያድግም ይሄ መታገዝም እንደነበረበት ብዙ ሊወያይ እንዲገባና አሁንም መነሳሳት እንደሚያስፈልገው ብዙ ነገሮችን ምክንያቱ ከዚህ ለምን ከጀርባው ምንድን ነው የሚል ጥያቄዎች መነሳት እንዳለባቸው ነው ሲያወራልኝ የነበረው። ከዚህ በተረፈ ግን አሁን ስለ አልባሳት አንድ ነገር ልንገራችሁና ያኔ እንግዲህ ከውጭ የሚመጡ ልብሶች ደግሞ ምናልባት አንዲት ብቻ ነች የምትሆነው እና
አዎ
እነሱማ እንዴት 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 እንደሚታዩ ታየኝ።
አንድ ፊልም እየሰራን የመጀመሪያ ፊልማችንን ስንሰራ እንግዲህ እንዳልኳቸው አንድ ነች የምትኖረው። ያቺ ልብስ ትመጣለች፣ እናመጣለን። ያቺ ልብስ በቃ እኔ እንግዲህ እንዳልኳችሁ እኔ ከወንድሞቼ ነው የማመጣው የራሴን ምናምን ነው። ጠፋ ይባላል ብዙ ስለነበር እኛ ቤት ውስጥ ወይ ተሰጥቶ የሆነ ቦታ መስሏቸውም ሊረሱት ይችላሉ። ብቻ ከአንድ ወንድሜ ወስጄ ነው ይዤ ሄድኩት እና የሚጫወተው ገጸ ባህሪ ደግሞ ሲሰራ ይሰራና ማታ ላይ ይበርደዋል። ቤቢ ነበር የሚጫወተው። ማታ ሲመሽ ብርድ ነገር ነው። በቃ ለብሼው ልሂድና አይ character ልብስ ይለበሳል እንዴ ምናምን ተከራከረን። አይ ለብሼው ልሂድና ጠዋት ይዤው እመጣለሁ ይላል። ቪትልስ ነው ለብሶ ሄደ።
ሄደ።
አሁን ለብሶ ሄደው ማታ ላይ ሲዝናኑ ከጓደኞቹ ጋር ምናምን ሲቆዩና እንደው ትንሽ እየተዝናኑም ነበር። ብቻ ረብሻ ይፈጠርና ከመንገድ ላይ ፖሊሶች ጋር ነው ጠብ የሚፈጠር። እንግዲህ ከፖሊስ ጋር የሚፈጠረውን ነገር አስቡ። በንጋታው የቪትልሱ አንድ ቁራጭ አልተገኘም።
ቢትልሱ
ቤቢ ተጎዳ፣ ፊቱ እንደዚህ ያለ ተጣመመ ምናምን። አንድ ሳምንት ጠበቅ ነው ቤቢ ልብሱን ኬት እናምጣ? Continuity ያለው በጣም ደግሞ ወሳኝ ነው። ከዛ በኋላ እጅ እያስገባል ፊት ቤቢ ፊት ሌላ ሰው እናደርግና ፊቱን ብቻ እንደዚህ አድርገን ጨረስ።
የቤቢ መጎዳት ማንም ልብ ያለውም የጎዳውም የለም።
አዎ አይ ሁሉም ሰው ከኔ በስተቀር አሁን ጉዳዩ እኔ ነኝ የተበሳጨው። አንደኛ ነገር እንዴት እንዳገኘው ታውቃለህ። ሁለተኛ ነገር አዎ ከዛ ልክ ቤቢ ተጎድቷል ምናምን ሄድን።
ምን እንደሚያስከትልበት አውቃለሁ።
ሲጮህ ያኔ በመርፌ ሲወጉ ሲል
አዎ ሄድን፣ ሁላችንም ቀረጻ አቋርጠን ሄድን። ቤቢ ምን ነው ስንለው ፊቱን ደግሞ እየጮኸ ፊቱን ሸፍኗል።
ቀረጻ አለኝ አለ።
ቀረጻ ስላለው ፊቱን እንዳይመታ ሰውነቱን ሁሉ ደብድበው ተባብጧል። እዛ መርፌ እየተወሰደና እኔ ያሳስበኝ አሁን ልብሱስ እሱ ለብሶ
ቢትልሱስ ልብሱስ
ልብሱስ የምን ልብስ እዛው አይደል እንዴ ደረስ በቃ እዛ ውስጥ ጠባ አያስፈልግም መቼም ብቻ በዚህ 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 ተደርጎ እና ቅድም እንዳልኩት ብዙ አይነት እንትኖች ይፈጠራሉ።
ክቡራትና ክቡራን አድማጮቻችን
በጣም ደስ የሚል ጨዋታ ነው። ደስ የሚል ጨዋታ ነው። ስፖንሰሮቻችንም ይሄን የመሰለ ጨዋታ
የደራው ጨዋታ።
እንዲያውም የሰማነው ሌሎቹ የቡድኑ አባላት አብረዋችሁ ይሰሩ የነበረው አንተ እስከ ሌሊቱ 6 እና 7 ሰዓትን በምትደክሙበት ሰዓት፣ በምትደሰቱበት ሰዓት ይሄ ነገር ከመጣ በኋላ እነ ፍቃዱ ሌሎቹ እነ ሰለሞን እየሄዱ ቤቢ አይዞ አይዞ ቤቢ ምናምን ሲሉ አንተ እንደው ሌላ ምርር ብለህ ነበር የሚባለው።
ቢትልሱስ
ቢትልሱስ ቢትልሱ እሱ የራሱ ጉዳይ ቢትልሱ።
ቤቢ እኮ ተጎዳ። ቢትልሱስ
ይረብሽ ነበር እኮ ሰዓቱ ላይ። አሁን የሚገኝ አሁን አንድ ልብስ ሌላ እንደዚሁ አንድ ሰባተኛው ሰው የሚል ፊልም ስንሰራ ልብሱ ጠፋ። ልክ እንደዚሁ ግን ተጀምሮበት ካኪ ነገር ስለነበረ አስመስለ ምናምን ተሰፋ።
ተጀምሮበት
ያኛው እኮ ቢትልሱ መስፋት ነው የምንችልበት እኮ እንትን የለም።
ቢትል ከየት ይመጣ? ከየት ይመጣ? ከውጭ ነው የመጣው።
ከመናደድና ከዛ ምንድነው ከዛ በኋላ አሁን ስለ ቤቢ በሽታም አይደለም። ከዛ በኋላ ነው እኮ ትዝ የሚለኝ እንዴት እንደተጎዳ።
ቢትልሱ
ከዛ ፊልሙ ካለቀ በኋላ ነው አይዞህ ምናምን ሁሉ
አይ አትበሉ አለን። መርፌ እየተወጋ አ ይላል ቤቢ ሲወጋው ገና መርፌው ሳይደርስ ሲል ቢንሹም ሲል አትበል
ሳይነካው
ቢትልሴን ያስበላል።
ቢትርሱስ ቢትርሱ ነው አንገብጋቢ የለም የማይገኝ።
አልባሳት እንግዲህ የድሮ ነበር እንደዚህ። የአሁንም ሰዓት እንግዲህ አልባሳት ሰው ለሰው location ላይ ብቻ ሳይሆን ሰው ለሰው ድራማና ዘመን ላይም ከ location ም ባሻገር አልባሳት ላይም አወቀ ነበር ይባልና ከእሱ ጋር በተያያዘ የአልባሳት ገጠመኝ።
አሁንም አለ። እስቲ
አልባሳት
የቡቲኩ ይወራ።
የቡቲኩ ስማ እንትን ነው፣ አንድ character የለበሰችው ልብስ ነው እና ተሰራበት፣ scene ኡ ተቀረጸ፣ ምን አለ ከዛ ልጅቷ ከቡቲክ ነው፣ ከ designer design እንደዚህ እየሰራች የምትሸጥ
ልብሱ የመጣው ከዲዛይነር ጋር ነው።
ቡቲክ መሸጫ
ነው። አሁን ቡቲክ ነው የምትሸጠው።
ቡቲክ
በኪራይ ነው በውሰት
አይ በተውሶ ነው፣ በውሰት ነው።
በትብብር ከዛ ያው ትብብር
የቴሌቪዥን ድራማ ትብብር ነው፣ ብዙ ነገሩ በትብብር ነው የሚሰራው። ምክንያቱም እንትኑም ከባድ
እና ሁሉም የምናየው ቡቲክ ከቡቲክ የምንገዛቸው ልብሶች በሙሉ ብዙዎቹ ተለብሰዋል ማለት ነው።
ተለብሶ
ልባሽ ነው የምንገዛው ማለት ነው። እሺ
አይ ያልተለበሱም አሉ፣ የወረዱም አሉ።
እሺ።
አንዳንድ actor ኦች ከቲቪ ላይ ወርደው የሚሄዱ አሉ። ከዛ አዋሰችን የሚሸጥ ነው፣ ከ display ላይ አውርዳ ነው። በጣም በቃ ለ character ሯ የሚሆን ነው።
ማናት ለበሰችው?
ሀና ነች የለበሰችው እና ለእሷ ደግሞ size ትንሽ ከበድ ይላል። ሀና ዮሐንስ ነች ለእሷ የሚሆን ነው። ከዛ ተለበሰችው፣ ተሰራ ምናምን።
አታ እዛ ላይ ስትደርስ አታርበስበሰው ያ ሀና ብለን ያለፍከው።
አይ size ዋም ትንሽ አስቸጋሪ ነው።
እሺ
ድጋሚ እንኳን ይገኛል ምናምን ማለት ከባድ ነው። ያም በመከራ ነው የተገኘው።
እሺ እሺ።
የዲዛይነር ቀሚስ ነው
የዲዛይነር ቀሚስ ነው። ከ display ላይ አውርዳ ሰጠችኝ። ተቀረጸ። ልጅቷ እየደወለች ስትጠይቀኝ አንስቼ ሰጠኋት።
መለስከው።
Script ድጋሚ ተጽፎ መጣ። አንድ ሮብ ተላለፈ ድራማው። በሚቀጥለው ሮብ ላይ ይህን ልብስ ለብሳ ድጋሚ መሰራት አለበት።
ያለፈውን ልብስ የለበሰች ብሎ ቀጥለው ደራሲው
ይቀጥላል ደራሲው። በቃ ባለፈው የለበሰችውን ልብስ እንደለበሰች ይልና ይቀጥላል። ሳይጨነቀኝ ከዛ ደወልኩላት እንደዚህ፣ አዎ ሸጥኩት፣ እንዴት እድለኛ ልብስ ነው እኮ ቲቪ ላይም ታየ መሰለኝ ወደዱት ምናምን ብላ
ልብሱ ተመልሷል፣ ተሸጠ።
ተሸጠ።
ተሸጠ። ኧረ እባክሽ እንደዚህ እንደዚህ ነው በቃ ሲሉ ተቀርጿል፣ እንደዚህ ነው ነገርኳት።
ፊልም ተጀምሮበታል።
አይሆንም በቃ ምን ላድርግ እኔ ምናምን። እሺ የገዛው ሰው ስልክ ጨንቆኝ፣ የገዛው ሰው ስልክ እንዴት ሰው ስልክ እቃ ሲገዛ ስልክ ሰጥቶ ይሄዳል አለች። ጨንቆኝ ነው እኔ እንደዛ። ከዛ ቆይ እስቲ ያመጣቻት ጓደኛዬ ነች ምናምን ብላ እሷ ጋር ተደውሎ የገዛችው እንትን ሆና ምናምን ሲገኝ ልጅቷ ደግሞ ውጭ ልትልከው ያን ቀን ማታ ሰው ተገኝቶ ወደ ውጭ ልትልከው ነው
እድለኛ ናቸው። የእድል
እሺ
የተገዛው ልብሱ ማለት ነው። ተለምና ምን ብለን ብለን አሳመናት። ለአንድ ቀን ብዬ በአንድ ቀን የእሷን schedule ይዤ ሰራሁኝ። ሁለተኛ ልብስ ከቡቲክ አልዋስም ብዬ ቃል ገባው። ድጋሚ በዘመን ገጠመኝ።
እንዴት ሆነ በዘመን?
በዘመንም እንደዚሁ ሹራብ ተዋስኩኝ።
ከቡቲክ።
ከቡቲክ ተዋስ እንደ ያው የ baby ለ baby ነው ሁሌ። ከዛ ተዋስኩኝ ምናምን፣ ሹራብ እንትን አደረግኩኝና ለልጁ መልሼ የሰጠሁትኝ። ከዛ በቃ እየደወልኩ ስፈልግ እንትን እልሃለሁ ምናምን አልኩትኝ። እሺ አለ። ከዛ ድጋሚ ሹራቡ ተፈልጎ ሲሄድ የለም ሱቁ።
ተሽቷል። ሱቁ ራሱ።
ሱቁ የለም፣ ቀይሯል። Travel agency እንዴ ተሳስቼ ነው አሬ ነገር ኤጀንሱ አልተቀይሯል።
ቡቲክ የነበረው travel agency
አንድ ሳምንት gap ማለት ነው። በቃ ቀይሯል ልጁ።
የት ሄዳል?
ይህ በቃ ጨነቅ፣ ብደውል ስልኩ እንትን ማግኘት አይችሉም ምናምን ይላል።
በዛ ላይ ደግሞ ይሄንን ነገር እንትን ማለት ይሄንን ነገር ደግሞ እንትኑ ላይ
ተውኩት።
ጥያቄ አለኝ፣ መሰረታዊ ጥያቄ አለኝ።
ማስገባት
እንደ ፕሮዲውሰር፣ እንደ production manager፣ አንድ እንደ አቅም፣ በእርግጥ አቅም ይጠይቃል። ይሄን ነገር ራሳቸው ብዙ አሁን አሁን በተለይ ተከታታይ ቴሌቪዥን ድራማዎች ፈረንካ ይገኝባቸዋል። እንዲህ አይነት ነገሮችን ለወጪ የመመደብ፣ character ኦች ሲቀረጹ የሚያስፈልጋቸውን ነገር በቀላሉ ከዛው ቤት የማግኘት ነገር ለምንድን ነው አይታሰብበትም? አይተኮርበትም? ፈረንካ ስለማይገኝ ነው? ምንድን ነው? አሁን የድሮ በዛ መንገድ ተመጥቷል።
20 ብር ነበር ክፍያው።
አዎ፣ አሁን ላይ ስፖንሰሮች አሉ። ብዙ ድርጅቶች ስፖንሰሮች አሉ። ለምንድን ነው በጀት የማይበጀተው በእንዲህ አይነት ጉዳይ ላይ? እንዲህ እስከ ዛሬ እንደው አንድም የቲያትር ወይም ፊልም ሳይሰራ ቀርቷል ልንል አንችልም። የሰሩ በዚህ አጋጣሚ አልባሳትን ጭምር በማዘጋጀት ሊመሰገኑ ስማቸውስ ሊነሳ የሚገባ ሰዎች የሉም ወይ? ይህንን ብናወራበትና ሰዓታችንም እየተቃረበ እስከ መቼ ነው ቡቲክ እየተካሄደ አሁንም በዘመነበት ገንዘብ በሚገኝበት ሲኒማ ተከታታይ የቴሌቪዥን ድራማዎች በስፖንሰሮች በብዙ መቶ ሺህ ብሮች በሚደገፉበት ጊዜ ዘመን ለምንድን ነው አሁንም እንዲህ አይነት ልመናና ጉስቁልና ውስጥ የሚገባው?
አወቀት መልሰን
ዲኒሹ በዚህ
አይ እንትኑ በጣም አሁን የሚያሳስበው ነገር፣ እውነቱን ለመናገር በጣም የሚያሳስበኝ ነገር እንደዛ ሁኖ አሁን ባለፈው ከዘውዱ አበጋዝ ጋር ስናወራ ነበር ያልኳቸው። እንደዛ ሁኖም አሁን ቴሌቪዥን ጣቢያ በዚህ መንገድ ነው ድራማዎቹ ሲሰሩ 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 ዛሬ ድራማ ያለው። እንደዚህም ሁኖ ዛሬም እንኳን ለማስታወቂያ እንኳን የሚያስከፍለን ነገር እኮ even ነው። ለነዚህ ማገዝ ይገባል። አሁን ሁሉን ነገር አሁን ዝም ብለን እናወራዋለን። ዛሬ የሚገርመው እኛ ከመጣን ከኛ በኋላ እንደኛ በሰብሰብ ብለው የሚሰሩ ቲያትር እኮ የሉም። ምክንያቱም አቀበት ሆነ፣ አዳራሽ የሚከፍሉት ማስታወቂያ፣ ምንም የሚታገዝ ነገር የለም። እዚህ ቲቪው ላይ ደግሞ በጣም የሚያሳዝነኝ ነገር ልብስ ለመስጠት ፈቃደኛ የሆኑ አሉ ብዙ ቦታ፣ ለምሳሌ ድርጅቶች
ግን ምስጋና እንዲገባላቸው ቴሌቪዥኑ ግን ይከለክላል።
ይፈልጋሉ። ይከለክል። ለምንድን ነው የሚከለክለው? ማስታወቂያ ነው።
ይሄ ነው point ኡ።
ያ ደግሞ ትልቁ ነውር ደግሞ ሌላው ሀገር ለአንድ actor designer ይዘጋጅለታል። ለአንድ actor ለሚፈለገው purpose፣ ለሚፈለገው አላማ እንዲውል። እንደዚህ ተከታታይ ድራማዎች በነገራችን ላይ ትልቅ ለውጥ የሚያመጡ ናቸው። እኛ አሁን ለለውጥ አይደለም እየሰራናቸው ሁሉ ያለው። ለምን ለለውጥ እንዳንሰራቸው ሆነናል፣ እንዳናስብ ሆነናል፣ እያሰብን እንዳንሰራ ሆነናል። በቃ ለገበያ ብቻ ሰው እንዲወደው ብቻ አይደለም። ትውልድ የሚያንጹ ቅድም ሲወራ የነበረው ስለ አድዋም ስለምን ሰው ብዙ ነገር የሚወርባቸው time ተጠብቆ ቀድሞ የሚታሰብባቸው ጉዳዮች ናቸው። እነዚህ ነገሮች ግን እንደዛ እንዳንሆን የምንሆንበት ምክንያት ስለ አልባሳት እናስብ እኛ ወይ ስለ ቦታ አሁን እኮ ማሰቢያም ጊዜያችን አልነበር። እውነቱን ለመናገር ስለ አልባሳት ስናስብ፣ ስለ ቦታ ስናስብ፣ እውነቱን ለመናገር አሁን እኔ script ስጽፍ በጣም የሚገርማችሁ በተቻለ መጠን በተቻለ መጠን ሰው እንዳልጠይቅ፣ ቦታ እንዳልጠይቅ፣ ልብስ በአንድ ቀን የሚያልቅ story
አቅምን ያገናዘበ
Imagination ን ትገድበዋለህ።
አዎ፣ ፈጠራችንን እየገደል ነው እየገደል ነው እየገደል ነው። ዛሬ ላይ ባለሶስት ገቢር ቲያትር ማየት ካቆምን ስንት ዓመታችን ሆነ?
አዎ፣ በርካታ ተዋናይ ያሉበት ነው።
ይሄ ወደ 15 20 ምናምን ቲያትር ያለበት ቲያትር ቤቶች እንኳን እያስቸገራቸው script ሁሉ የሚጠይቁት ይመስል አንድ ሶስት አራት ሰው የሚጫወተው ባለ አንድ ገቢር ይባላል። አንድ ሳሎኖች ከሳሎን ከግቢ እና ከሳሎን እንዳንወጣ ቲያትር የምናስበው ነገር ሌላ ጉዳይ ላይ ሆኑ እና የግድ አሁን እንደ ቲቪ ጣቢያዎች ያለ ድራማዎች ያለ ምኖች ዋጋ የላቸው።
ያ እስከሆነ ድረስ የግድ እንደዚህ ይሄ ቦታ መክፈት መጀመር አለባቸው። እድል መስጠት መቻል አለባቸው። መመስገንም አለባቸው ልብስ የሚሰጡት የሚገዙት ሰዎች።
በጣም
እና እኔ ስለሚያሳስበኝ ይሄ ነገርን ለመናገር።
ሌላው እዚህ የደራው ጨዋታን እኔ ማመሰግነው እውነት በጥሩ ስሜት ስለሚወራና በጥሩ በነጻነት ስለሚወራ ደስ ይለኛል። ሌላው እንትን ቲያትርን ስናስገመግም ይሄን ቲያትር እዛ ላይ ይሄንን ልብስ እዛ ላይ ተጠቅመሃል ይልሃል እንጂ አንድ ኃላፊ ምን እናድርገው አይልም። ግን ይቻላል ደግሞ ይችላሉ። ስለዚህ እቺን ነገር ተጠጋግቶ የማውራቱ ነገር ከዛ ይሄን ነገር እኮ ብታረጉ ስትለው ኃላፊውን ሌላ ኃላፊ ነው የሚለው፣ ያኛው ኃላፊ ያኛውን። ስለዚህ ደፈር ብሎ እንዲህ እንዲህ ነው እንዲህ እንዲህ ነው የሚል ሰው ተነጋግሮ የሚያደርግ ሰው ያስፈልጋል። ያኔ በእርግጠኝነት አሪፍ ይሆናል። አዊ አሁን ደርዬ እንትን ያልከው ነገር ይመለሳል።
እኔም እዚህ ላይ ከደራው ጨዋታም ከአዘጋጅነትም እንደ ወጣ ብዬ እንደ ባለሙያነትም አንድ አስተያየት የምሰጠው ነገር አለኝ። እሱ ምንድን ነው? ይሄ የኪነ ጥበብ ሙያ ሀብታም መሆን ሲችል ድሃ እንዲሆን የተደረገ ነገር ነው። ምክንያቱም አሁን ለምሳሌ አንድ የቲቪ ተከታታይ ድራማ ጽፌ አዘጋጅቼ ላቅርብ ብለህ ትላለህ። ወደ ጣቢያዎች ትሄዳለህ። አብዛኛዎቹ እንግዲህ አሁን እስካሁን ድረስ ያለው ልምድ እንግዲህ የነበሩት የበፊቶቹን ልምዶች ስናገር ይዘህ ትሄዳለህ። እዛ ቦታ ላይ ድራማዎችን ይዘህና ትባላለህ። ከዛ በስፖንሰር ክፍያ በ percent 40-60፣ 50-50 እንደዚህ የተባልክ ነው የምትሰራውና መጀመሪያ ግን ያንተ ያንን ነገር ለመስራት ቢያንስ አራት ክፍል ድራማ ተከታታይ ድራማዎችን እንኳን ለመቅረጽ ለእያንዳንዱ production ለእያንዳንዱ ሳምንት በጣም ብዙ ወጪ ነው የሚያስወጣ። ያንን ነገር ከራስህ ነው የምታመጣው። ያን ነገር የሚሰጥ የለም፣ ከራስህ ታመጣለህ። መሰረታዊ ለሆኑ ነገሮች ለመዋል ትገደዳለህ እና አልባሳትን በልመና የሚገኙትን ወይ በትብብር የሚገኙትን ነገሮች በዛ በመሸፈን መሰረታዊ እንደ ካሜራ፣ እንደ location፣ ምግብ አለ፣ ትራንስፖርት፣ እነዚህ አይነት ነገሮችን ደግሞ በተቻለ መጠን ያንን ለመሸፈን ገንዘቡን ታውላለህ። ምክንያቱም ስፖንሰሮችን ቢሆኑ ወይም እንደዚህ ማህበራዊ ግዴታዎቻችንን እንወጣለን የሚሉ ድርጅቶችን ቢሆኑ ብዙ ጊዜ አየር ላይ ከታየ ዝናን ካተረፈ በኋላ ነው መምጣት የሚፈልጉት እንጂ ሀሳብ አለኝ ይህንን ሀሳብ እዚህ ቴሌቪዥን ድራማ ላይ ላወጣው ነው፣ ግን ያንን ነገር ማምረቻ ገንዘብ የለኝም ብለህ እስቲ እና ይሄን መጠንሰሻው የለኝም ብለህ ስትል ያንን ነገር የሚሰጥ የቴሌቪዥን company ም ሆነ ወይም ደግሞ ትልልቅ እንዲህ ባለሀብቶችም ስፖንሰር አድራጊዎችም ወይም ማህበራዊ ግዴታ እንወጣለን የሚሉ ባለሀብቶችም ቢሆን እኔ በበኩሌ አልገጠመኝም።
መጠንሰሻው ከመጀመሪያው
ስለዚህ ያ ነገር ከዛም በኋላ ደግሞ በቴሌቪዥኖች ላይ ስታቀርበውም ደግሞ ስፖንሰሮች ከመጡ በኋላ አንተ ያንን ሁሉ ነገር ለፍተህ ለ actor ምን ብለህ ስንት ነገር ጊዜዎችን አጥፍተህ ለ actor ኦች ከፍለህ ብዙ ነገር አድርገህ ትመጣለህ። ጣቢያዎች ያንን ነገር የአየር ሰዓት ሰጥተው ያስተላልፉታል። ከአንተ ጋር እኩል ይከፋፈላሉ እንጂ ያንተን ድካምህን የወጣ የወረድከውን ገንዘብህን እስቲ ይቺን ነገር ብሸፍንልህ የተሻለ ደረጃ ላይ ይደርሳል የሚሉም የሉም። ሌላም ደግሞ ተመልካችም ደግሞ ተመልካች ያይና የኛ ሀገር ድራማዎች የደከሙ ናቸው ምናምን ብሎ ወይም አንዳንድ አስተያየት ይሰጣል እንጂ በ flash የሚቀባበሉትስ copyright የማያከብሩትስ 25 ብር ከፍለው አንድ ሲዲን ከመግዛት ይልቅ ከጓደኞቻቸው ላይ ሀብቱ እያላቸው ማለት ከጓደኞቻቸው ላይ አምስት ስድስት ፊልምን በአንድ flash የመቀበልም ነገርም አለ። ያንን አቅም ሳይሰጡህ አንተ የሰራኸውን ያመረትከውን ላብህን ጠፍ ያረክበትን ካክስትህ ነጠላ የሰረክበትን ካጎትህ ካፖርትና የሰርቅ ያሳየህበት እንደዛ ተጨናንቀህ ተጣበህ ገንዘብ ይፈልጋል፣ አቅም ይፈልጋል። ያንን አቅም አጥተህ የሰራህበትን ነገር ዝም ብሎ በአደባባይ የሚዘረፍ ሰው ቢኖር ኢትዮጵያ ውስጥ የሰራውን ያመረተውን ነገር በነፃ የሚወሰድበትና ሲወሰድበትም አፍ የሌለው የማይናገር ቢኖር የኢትዮጵያ ኪነ ጥበብ ነው ማለት እችላለሁ። ያንን ነገር እንደዛ አድርገው ያሳዩትን እንደዛ አድርገው ይወስዱትና የተሻለ ነገር ደግሞ እንድታመርት ይጠብቃሉ። ያልሰጡህም ማለት ነውና ተመልካችም ጋር መንግስትም ጋር ባለሀብቶችም ጋር ጣቢያዎቻችን ሁሉም ይሄን ነገር ተረባርበው አንድ ትልቅ ደረጃ ላይ ሊያደርሱት ሊያግዙን ይቻላል። አሁን ግን ያለው በፕሮዲሰሩ፣ በደራሲዎች፣ በአዘጋጅ፣ በባለሙያው ትከሻ ላይ ብቻ ነው ያለው። እንዲህ እየሳቅን ያለፈውን አስታወስ ነው በምን ያህል ነገር ውስጥ እንዴት አድርገን ይህንን ጥበብ ተሸክመን እንዴት እንዳመጣ ነው አነሳ ነው። ግን አሁን አሁን እየተነሱ እኔ እውነት ነው አንዳንድ ኪነ ጥበቦች ላይ ዝም ብሎ አርቲስቶች ሲባሉ የእኛ ሀገር ፊልም ሲባል ተብሎ ሲባል በጣም ያመኛል። መተቸትም ካለበት ይሄ ፊልም ላይ ይሄ ድራማ ላይ እቺ የምትባለው ተዋናይ ወይም ይሄ ድርሰቱ ላይ ተብሎ የሚተች ሰው ነው እንጂ በአጠቃላይ እንዲህ አምርቶ ሰርቶ ለፍቶ ደክሞ ሰጥቶ በነፃ የተዘረፈበት በነፃ በ flash ቁጭ ብዬ አይቼ የምተችበት እኔ ኢትዮጵያን ሲኔማና ኢትዮጵያን ቲያትር ነው የማየው። እና በጣም ነው የሚገርመኝ። ቲያትር ቤቶችም የመለማመጃ ቦታ ቲያትር ቤት ስንሄድ የመለማመጃ አዳራሽ ያከራዩናል።
የመለማመጃ አዳራሽ ተከራይተን ነው የምንለማመደው። በቀን በቀን ይሄን ያህል ልክ እንደ ሰርግ ነው የሚቆጥሩን። ወይ ለዛ የተቋቋመ ድርጅት እኮ ነው። እንደ ሰርግ ወይ እንደ ልደት አንድ አዳራሽ እንደሚከራይ እንደሱ ነው የሚቆጥሩን። እንደሱ ቆጥረውን እንደዛ ሆነን ነው። ከዛ የአዳራሽ ክፍያ የቲያትር መግቢያ ዋጋ ስንጠይቅ 30 ብር ነው። ከዛ 30 ብር በመከራ ነው ያደረስነው። ከ15 በላይ ማኪያቶ 20 ብር 25 ብር የፈለገ ሰው ሲሸጥ ቡና ሲሸጥ ምንም የማይባልበት በነፃ ገበያ፣ ቲያትር ግን ከዚህ በላይ እንዳታሳዩ ይላል ቲያትር ቤት። ያንን እንዴት ነው 30 ብር ከፍሎ ገብቶ አንተ ያን ሁሉ ለልምምድ አዳራሽ ከፍለ፣ የንግድ ፍቃድ ከፍለ፣ ታክስ ከፍለ፣ ስንት ነገር ተዋናዮቹን ከፍለ፣ የአልባሳት ከፍለ፣ መድረክ ገጽ ከፍለ፣ ማስታወቂያ ከፍለ፣ ይሄ ሁሉ አድርገህ እንዴት ነው ጥርት ትልቅ ነገር እንድታመጣ ደግሞ ተመልካቹ የሚጠብቅብህ? ስለዚህ ተመልካቹ መስጠት አለበት። ሁሉም መተባበር አለባቸው። ከባለሙያው ትከሻ ላይ መነሳትና ባለሙያውን ለፈጠራ ብንተወው የት ይደረስ ነበር ብዬ ነው የምለው። ተንገበገብኩ።
በጣም
አዎ፣ በጣም በጣም
ትክክል ስለሆነ
አይ ውስጤ ነው።
የብዙ ሰው ድምፅ ነው።
ስሜትሽ ነበር የምታወሪው።
ደስ ይላል።
የሌላው ዓላማ ነበራቸው ሲጀመሩ። በነገራችን ላይ የኢትዮጵያ ቲያትር አጀማመሩ ራሱ ለዓላማ ነበር። አሁን ግን ከተወሰነ ጊዜ በኋላ ዓላማውን እየሳተ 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 ዛሬ ምንም ዓላማ የሌለው art ሆኗል። ሰዓቱ እያለቀ ነው መሰለኝ
አዎ አዎ አዎ
ነው፣ ልቀጥል።
አሳጥረህ
እሺ።
አጠቃለሁ።
አጠቃላ።
እና ዓላማው አሁን ወደ ዓላማው መመለስ አለበት፣ ወደ መነሻው መመለስ አለበት። እኔ በጣም ያስቀኛል አንዳንድ ጊዜ በ15 ደቂቃ ማን ነው በ30 ሰከንድ spot ዓላማቸውን ለማስተላለፍ የሚሞክሩ በጣም በርካታ የመንግስት ተቋማቶች ሁሉ አሉ። አሁን ዘመኑ ተለውጦ ዓለም በተከታታይ ድራማዎች ውስጥ ነው ራሱን ህብረተሰቡን የሚለውጠው። የትኛውም ዓለም ላይ ያለው በተከታታይ እንቅስቃሴዎች ውስጥ ነው ያለው። እኛ ጋር ግን አሁንም በጣም ኋላ ቀር የሆነ አስተሳሰብ ነው ያለው። አስተሳሰቡ መለወጥ አለበት አጠቃላይ ብዬ ነው የማምነው።
አዎ
አጠቃላይ መንግስትም አሁን ለምሳሌ የጸረ ሙስናን ስታዩት በ30 ሰከንድ ነገር ነው ለመለወጥ የሚታሰበው በ30 ሰከንድ ውስጥ።
አዎ
ሌላው ግን እየመጣ ያለው ጎርፍ ግን ተከታታይ 30 እና 200 300 ክፍል ይዞብን የሚመጣውን ነገር በ30 ሰከንድ ማስታወቂያ ምናምን ልትመግተው አትችልም።
አዎ
ከነዚህ ጋር ተቀናጅቶ መሰራት አለ፣ መታገዝ አለ።
አዎ መተጋገዝ አለብን።
ሰዓታችን አጠረ። ብዙ እናወራ ነበረ፣ ብዙ እንናገር ነበር፣ ብዙ እንወያይ ነበረ። ሰዓቱ ገድቦናል። ነገ የደራው ጨዋታ ከቀኑ 7:30 እስከ
ቀኑ 7 ሰዓት ተኩል እስከ 10 ሰዓት ድረስ የደራው ጨዋታ ፕሮግራም ይጠብቃችኋል።
እዚህ ስቱዲዮ ባለፈውም ሳምንት የነበሩት ፍቃዱ ከበደ፣ ቢኒያም ወርቁ፣
ከበደ፣ ቢኒያም ወርቁ እና ዛሬ ደግሞ የተገኘው አወቀ የሰው ለሰውና አወቀ ጣሰው የሰው ለሰውና የዘመን ድራማ በጣም በተለያዩ ፊልሞች ላይም በ production manager ነት በጣም ብዙ የሰራ ያገለገለ ነው።
ጣሰው።
በጣም እናመሰግናለን ስቱዲያችን ስለተገኛችሁ። ነገ ከቀኑ 7 ሰዓት ተኩል እንገናኝ። የደራው ጨዋታ ፕሮግራም ነው።
እኛም እናመሰግናለን።